ይህ ኑር አዲስ and ሀሴት YouTube channel ነው። ውድ ቤተሰቦቻችን ስትገቡ share፣ like ማድረግ እንዳትረሱ። ውድና የተከበራችሁ ቤተሰቦቻችን እንኳን ደህና መጣችሁ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኑር አዲስ YouTube channel እንዴት ናችሁ? ሰላማችሁ ብዝት ይበል። ውድ ቤተሰቦች ኢንሻአላህ ያው ቤተሰብ የሆናችሁ share፣ like ማድረግን እንዳትረሱ፣ comment አስቀምጡልኝ። በ comment ኣችሁ ኢንሻአላህ ዘይራችኋለሁ ማለት ነው። እንግዲህ ውድ ቤተሰቦች ዛሬ አዲስ ነገር ይዤላችሁ መጣሁት። ያው ኢንሻአላህ ከተማችን አዲስ አበባ እስቲ ምሽቱን ምን ትመስላለች? መንገድ ላይ ምን ምን ያጋጥማል? ምን አለ አዲስ መንገድ ላይ ምንድን ነው የሚያጋጥመን ነገር? እስኪ አዲስ አዳዲስ ነገሮች ይዤ መጥቻለሁ። ብቅ በሉ። እንግዲህ በዓለም ዳርቻ የምትኖሩ ኢትዮጵያውያን የአላህ ሰላም አይለያችሁ፣ ሰላማችሁ ይብዛ። አላህ ሰላም ሀገራችንን ሰላም አላህ ያድርግልን፣ ዓለማችንንም አላህ ሰላም ያድርግልን። ኢንሻአላሁ ተዓላ እንግዲህ ያው እንደምታዩት ማለት ነው ጉዞ ከዚሁ አዲስ አበባ ውስጥ ነው ማለት ነው። ከመሸ 4 ሰዓት እና 5 ሰዓት፣ 4 ሰዓት ተኩል አካባቢ ምናምን ነበረ ሰዓቱ። አላኩል ያህል ጉዞ ይሄን ይመስላል። እንግዲህ እስኪ አገራችን እንዴት ናት በምሽት ስትታይ? እንደው በዚህ 3 ወር 4 ወር ውስጥ ያለውን የአዲስ አበባን ልዩነት ያው ብዙዎቹ እያለቀሱም የተገፉም ሱቃቸው እየፈረሰባቸው ቢሆንም የመንገዱ ስፋት በጣም ከምንም በላይ ነው። ታውታላችሁ። እስኪ እንግዲህ መገናኛ አካባቢ፣ ቦሌ አካባቢ ወይም ደግሞ ጉርድ ሾላን አካባቢ የሚያውቅ ሰው ካለ መቼም እርግጠኛ ነኝ አሁን ውጭ ኑሮ ወደ ሀገር ውስጥ ሲመጣ ይሄ ነው እንደ ጉርድ ሾላ ወይስ ይሄ ነው እንደ ቦሌ ሊያስብል ይችላል ማለት ነው። አሰራሩ ያው ሰው ተበድሎም ቢሆንም በእርግጥ መቼም ሀቅን አለመናገር፣ ሀቅን አለመመስከር ንፉግነት ነው ማለት ነው። ያው እንደምናየው ስራው ተሰርቷል። በእርግጥ ግን በዙሪያው ያሉ መንገዱ ዳር ያሉ ሱቆች በጣም ብዙ ጉሮሮ ተዘግቷል። እንግዲህ የትኛው ይሻላል፣ የትኛው የተሻለ ነው ልማቱ ወይስ መንገድ ዳር ላይ ያሉ ሱቆች ተነስተው ልማቱ ይሻላል፣ ከተማዋ ማደግ ትችላል ይሻላል ወይስ ድሃዎች ወይም ደግሞ የሚሰሩት የስራ ባለቤቶች ከስራቸው ተፈናቅለው ግራ ተጋብቷቸው የሚኖረው የትኛው ይሻላል? ኑሮን እንግዲህ መቼም ማንም ሰው እያንዳንዳችን ሁላችንም እናውቀዋለን ማለት ነው። ስለዚህ በኮሪደር መንገድ በመንገድ ምክንያት ብዙ ቤቶች ብዙ ፎቆች በጣም አሁን ይሄ የምታዩት እንግዲህ በጣም ወደ ውስጥ ቢያንስ ከ10 ሜትር ከአስፋልቱ እስከ ቤቱ ድረስ 10 ሜትር ከዛም በላይ የደረሰበት አለ ማለት ነው። እና ለማንኛውም እስኪ ፍርዱ ለእናንተው ልተው። እንግዲህ ድሮ አሜሪካን ግቢ የሚባለውን አካባቢ የሚያውቅ ሰው ካለ፣ አሜሪካን ግቢን የሚያውቀው ካለ፣ አሁን ያው የለም። ያን አሜሪካን ግቢ የሚባለውን ማንም አያውቀውም። መግቢያ መውጫውን አናውቀውም። ፎቅ ተሰርቶበታል፣ ቤት ተሰርቶበታል። እነዛ ሰዎች እንግዲህ ተሰጥቷቸዋል ካሳ ወደ ጀሞ ወደ አያት አካባቢ ብዙዎቹ ተሰጥቷቸዋል። የአሁኑ ግን የኮሪደሩ እንግዲህ ይሰጣቸው አይሰጣቸው በእርግጠኝነት የማውቀው ነገር የለኝም። ነገር ግን በጣም ነው የሚያሳዝነው። ልማቱም ያምራል። ሁለት ወዶ ሆነ። የሰው ልጅ ግን ከህይወት አይበልጥም፣ ከህይወት አይበልጥም። እስኪ ይሄ ራሴን ፍርድ ከመስጠቴ በፊት አንዲት ሀገር ሀገር እንድትሆን ከተማ ያስፈልጋታል። ዋና ከተማ ደግሞ ማሸብረቅ መቻል አለባት፣ ግዴታ ነው። ምንም ወደድንም ጠላንም ይሄ እነ ዱባይንም ብናያቸው እነ ሳዑዲን ብናያቸው ከተማዎቹ እንዴት እንደሆኑ፣ ጅዳ እንዴት እንደሆነ እያንዳንዱ ከተማ አላችሁት ብታዩት የከተማውን ውበት፣ የከተማውን ጽዳት እንግዲህ ሁላችሁም ውጭ ያላችሁ ታውቁታላችሁ። ስለዚህ በሀገራችን ጽዳት ያስፈልገናል። ይሄ ሲባል እሳ እንዴት ነው? በጣም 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 በመቶ ሺዎች የሚቆጠሩ ከመንገድ ዳር የሚሰሩ ሱቆች፣ ቡቲክ ቤቶች፣ ማከፋፈያዎች በጣም ብዙ ለሀገር ገቢ በጣም ብዙ ስራ የሚያበረክቱ ድርጅቶች ካሉበት ተነስተው ወደ ሌላ ቦታ ሄደዋል። ግማሾቹ ግራ ገብቷቸው ወዴት እንደሚሄዱም ግራ ያገባቸው አሉ። ግማሾቹ ደግሞ አፈግፍገው ወደኋላ ቦታ ያላቸው ሰርተዋል። ብቻ ሎተሪ ነገር ነው የሚመስለው እንትን ነገሩ ስታዩት። ለማንኛውም እስኪ ሁላችሁም የራሳችሁን comment አስቀምጡ። የከተማ ልማት ግዴታ ነው፣ ያስፈልጋል አያስፈልግም? ቅድሚያ ለሰው ልጅ ነው፣ የሰው ልጅ ነው መሰጠት ያለበት። የዛሬ 4 ዓመት፣ የዛሬ 5 ዓመት ወይም ደግሞ የዛሬ 10 ዓመት የነበረ ሱቅ እስካሁን ድረስ ነበረ። አሁን ሲፈርስ መንገዱ ይፈለጋል ሲባል ተነሳ። እንግዲህ ካሳ ይሰጣቸው አይሰጣቸውም፣ ያው ምናልባት ፎቆች ካልሆኑ መንገድ ዳር ላይ የነበሩ ሱቆች፣ ኮንቴነር ነገሮች ወይም በቆርቆሮ የተሰሩ ቤቶች አይታሰብም። አላ ኩሊ ሐል እስቲ ፍርዱን ለእናንተ ልስጣችሁ፣ በ comment አስቀምጡ። ቅድሚያ ለሰዎች የስራ እድል ወይንም ደግሞ ባሉበት የስራ ህይወት መቀጠል ነው ያለባቸው፣ ወይንም ደግሞ ከተማዋ ደግሞ እንድትዋብ ቆንጆ እንድትሆን ሀገራችንን ውብ እንድትሆን ተነስተው ያለምንም ካሳ ወይም ደግሞ ያ ሁለት አይነት ስለሆነ ነው የሚካሱም የሚሰጣቸውም አሉ የማይሰጣቸውም አሉ። አቅም ያለው ይገነባል፣ አቅም የሌለው ደግሞ ይነሳና መንግስት ይገነባበታል። ፎቅ ከተቻለ ፎቅ የሚሰራ ካልቻለ እንዲነሳ፣ የተረፈው ቦታ ደግሞ ለፎቅ የማይሆን ከሆነ ካሬው ከተሰጠው ውሳኔ በታች ከሆነ ሌላ ቦታ ይሰጠዋል ነው የሚባለው። አሉ ወሬ ነው እንግዲህ። ለማንኛውም የትኛው ይሻላል? እስኪ ለእናንተ ልስጥ ፍርዱ። ውድ ተመልካቾቻችን እንግዲህ የምታዩት ይሄ ከምሽት 4 ሰዓት አካባቢ ላይ አዲስ አበባ ያው ጸጥ ረጭ ያለች ነች። እንደ ዘወር ዘወር ብለን ለስራ ጉዳይ አስቸኳይ ስራ ስለነበረን ለዛ ጉዳይ ሄደን ነው። እንግዲህ አዲስ አበባ አትመስልም አሁን በዚህ ሰዓት ሰው የለም፣ ጸጥ ረጭ ያለ ነው። ቦሌ አካባቢ ያምራል ውበቱ በምሽት። ያው የስራውን ለስራ ደግሞ ባለፈው live ገብቼ አሳይቻችኋለሁ። Live ላይ አስቀምጬዋለሁ። የስራ የሄድንበትን የስራ ውጤት ማሽን ኮፒ ወይንም ደግሞ stationery መክፈት የፈለገ live የሰራሁት ቪዲዮ አለ። ከዛ ሄዶ የፈለገውን comment ያስቀምጥልኝ። ምናልባት ፍላጎቱ ያለው ልጅ ሊኖር ይችላል። ከመካከላችን ፈጣን ቀልጣፋ የሆነ የስራ እድሉን መጠቀም የሚችል ማሽኑን ገዝቼ ስራ ሀገሬ ላይ እሰራለሁ የሚል ካለ ለማሽኑ የት ይገኛል ብሎ የሚያስጨንቀው ነገር የለም ማለት ነው። So that ይህንን ይመስላል ማለት ነው። እንግዲህ ውድና የተከበራችሁ ውድ ኢትዮጵያውያን በሙሉ የአላህ ሰላም በመላው ዓለም ዳርቻ ለምትገኙ ለስራም ይሁን ለትምህርትም ይሁን ከሀገር ርቃችሁ ለምትገኙ ውድ ቤተሰቦቼ የአላህ ሰላም እዝነት አይለያችሁ። ሀገራችንን አላህ ሰላም ያድርግልን። ሀገር ወገን አላህ ይጠብቅልን። የመጨረሻ ዱዓዬ ወይም ደግሞ የመጨረሻ ጸሎቴ ነው ማለት ነው። እንግዲህ ኢንሻአላሁ ተዓላ ማለቴ ለዛሬው ማለት ነው። በቀጣይ ደግሞ ኢንሻአላሁ ተዓላ በሌላ ርዕስ እስከምንገናኝ ድረስ የአላህ ሰላምና እዝነት አይለያችሁ እያልኩኝ የዛሬውኑ በዚሁ ቋጫለሁ። Comment አስቀምጡልኝ፣ comment አስቀምጡልኝ። የትኛው ይሻላል? ልማቱ ሰው እየተነሳ ግዴታ ነው? አይ ሰው ሳይነሳ እንደነበረው እንደ ድሮ እንግዲህ የምታዩት ነው። ቦሌም ብያችኋለሁ። ይሄ የተነሳ ነው ይሄ እና ለማንኛውም እንግዲህ comment ላይ አስቀምጡልኝ የትኛው ይሻላል የሚለውን ነው። ህገወጥ አይደሉም፣ ህጋዊ ናቸው፣ ከባለ ካርታ ናቸው።